እርግብ ሻጮቹ ላይ በትሩን አላሳረፈም ጌታ። ለምን ሲል ቅዱስ ባስልዮስ አቅማቸው የማይችሉ ገና ጀማሪ ምዕመናን ክርስቲያኖች ላይ ሕግ አታጥብቁባቸው ለማለት። አየህ፣ ጀማሪያን ላይ አሁን ገና ከሱስ ለመጣ ከኃጢአት ለመጣ ወጣት በአንድ ጊዜ በአንድ ጀንበር ተነስተ በቀን ሰባት ጊዜ ካልጸለይክ እንዲህ ካላርክ ብለህ ሕግ አታጠብቅበት። ቀስ በቀስ ነው። ይሄ የንስሐ አባቶቹም ስራ ነው። እያለማመዱት እያለማመዱት እርግብ የተባሉ እነሱ ናቸው ይላል። አይገርምም? ከዛ ይሄም ካለ በኋላ በጣም በሚገርማችሁ ሁኔታ ጌታችን ኢየሱስ ክርስቶስ አስወጡ ካለ በኋላ ቅዱስ ዮሐንስ አፈወርቅ ምን ይላል? ለምንድን ነው በጎቹንና እንስሳቶቹን ያስወጣው ሲል ከእንግዲህ የጊደር የላም ወይ የፍየል ወይ የበሬ ወይም የሌላ እንስሳት የርግብንም ጨምሮ መስዋዕት የምታረጉበት ዘመን አብቅቷል። አማናዊው በግ፣ አማናዊው ፍሪዳ፣ አማናዊው ፋሲካ እኔው ኢየሱስ ክርስቶስ ነኝ ለማለት በጎቹን አስወጥቷል። ዛሬ በቤተ መቅደስ፣ ዛሬ በተቀደሰው ቤተ ክርስቲያን የፍየል እና የሌላ የጊደር በግ አይቀርብም። የፍጡር ደምን ጭምር አይቀርብም። ለዚህ እኮ ነው ሴት ልጅ ለምንድን ነው ታዲያ ከአንደኛው ቅጥር ጀምሮ እንድትቀርብ ሁለተኛው ቅጥር ላይ ይፈቀዳል። ገራገሩ መጠለያው ጋር ጸልያ እንድትሄድ ይፈቀዳል። አይ በወር አበባዋ ጊዜ አይከለክላትም። አንደኛው ቅጥር ጨምሮ ግን አትገባም፣ ወደ መቅረብ አትችልም። ለምንድን ነው? ደም ስለቋጠረች ነው። እንደ ኦሪቱ እርግማን የለም በአዲስ ኪዳን። ደም የቋጠረ ቤተ መቅደስ አውደ ምሕረቱ ጀምሮ እስከ መጀመሪያው መቅረብ አይችልም። ይሄ ግን ለሴት ብቻ ሳይሆን ለወንድም ነው። ለምሳሌ እግሬ ወይ እጄ ሌላም ቢቆስል ወደ ቤተ መቅደስ መቅረብ አልችልም። ከአውደ ምሕረቱ ጀምሮ አንደኛው ቅጥር ጀምሮ መቅረብ አልችልም። ለምን? ደም መቅረብ ስለማይችል ነው። መብል አይቀርብም፣ ምግብ አይቀርብም። እሱ ብቻ አይደለም። አሁን አንዳንዴ እናያለን አውደ ምሕረት ላይ ስለት ተብሎ በሬ ምናምን መጥቶ እናያለን። አውደ ምሕረት ላይ ይቆማል በግ። ይሄ ስህተት ነው፣ በእውነት ሊታረምም ይገባል። ደም አይቅረብ እየተባለ እንደገና የፍየልና የበግ መስዋዕት እዛ ጋር ማቆም ስህተት ነው። ቤተክርስቲያን አትፈቅድም። ይሄን ስንል ደግሞ አንዳንዶች ደግሞ የሚያብሱብንም አሉ። በተለይ ያሬዴ ይሄንን ሁላችሁም ልትሰሙን ይገባል። አሁን ካየህ በብዛት ሰርግ ሲደረግ ካየህ በጣም መስተካከል፣ ይሄን የምለው ምጮኸው ያው እኛው ቤታችን ስለሆነ ነው። ሰርግ ሲደረግ መልስ ላይ አይታል፣ መልስ ላይ በግ ይታረድና ደሙን ስጋ እንትን በጉን የመራመድ ነገር አለ አይደል? ያሬዴ ካየህ ምናልባት ያሬዴ ወጥቷል መሰለኝ እና አለ ብዙ ጊዜ ካያችሁ በግ ይታረድና ለመልስ ሰርግ ከተደረገ በዛ መልሱ ላይ ባልና ሚስቶች ይሸጋገራሉ ያንን በግ። በጣም ይሄ ነውር ነው። ቤተክርስቲያን እንዲህ አይነቱን ትምህርት አትቀበልም። በተለይ ደግሞ በቅዱስ ቁርባን በስጋው ደሙ የከበሩ ቤተ መቅደስ ሰርጋቸውን ያደረጉ ኦርቶዶክሳውያን ደግሞ ከእንዲህ አይነት ነገር ሊርቁ ይገባል። የክርስቶስ ደም ነው የሚያሻግረን ወይስ ተራ ደም? ሐዲስ ኪዳን ክርስቶስ ተገለጸ ብለን ስንቶቹ ሊቃውንት የክርስቶስ ስጋና ደምን ተቀበሉ በተሰበከበት ዓመተ ምሕረት ላይ እንደገና የበግና የጊደር ተረማምዶ እንዲያልፍ እኔ በጣም ማዝነው ደግሞ ቤተክርስቲያን በሚጋቡ እህት ወንድሞች ይህን ማስተካከል ያስፈልጋል። የክርስቶስን ስጋና ደም ነው እንጂ የሚያሻገረን እኛ ተራ የበግ ደም እኮ አያሻግረን። ዛሬ ላይ ግን ይህን እያየን ነው። መልስ ላይ ይሄ እንደውም ጥንቆላ ነው፣ እውነት እንነጋገር ከተባለ ቤተክርስቲያን እንዲህ አይነት ትምህርት የላትም።
እዩ አንዴ ይቅርታ እባካችሁ፣ ይችን ነገር እኔ ሰምቻት አላውቅም። አቤሎም እንትን ሲወራም በብዛት ሰምተን አናውቅም። እባካችሁ record አድርጉልኝ እሺ። አንዴ እዩ፣ ይችኛዋን part የሚሻገሩትን ደም ምናምን የበጉን ደም የሚሻገሩትን መነሻው ከምንድን ነው ሲጀመር?
የበጉን
ይሄ መጽሐፍ ቅዱሳዊ በኦሪት መጽሐፍ ቅዱሳዊ ነው።
በብሉይ ኪዳን ጊዜ።
እሺ፣ በመጀመሪያ ደረጃ ሀሳቡን ልድገመው ድጋሚ ያሬድ፣ ችግር የለውም። በተለምዶ ሰርግ ከተደረገ መልስ ላይ ነው። መልስ ላይ ባልና ሙሽሮቹ ወደ ቤት ሊገቡ ሲሉ ያው በጉ ይታረድና ደሙን ይሻገራሉ። ይሄ መልስ በተለይ ሰርግ የሚያደርጉ እህት ወንድሞች ያውቁታል፣ እናውቀዋለን በደንብ አይደለም። ባልና ሚስቶች ይሻገሩታል ደሙ። ይሄ በጣም ነውር። ቤተክርስቲያን እንዲህ አይነት ትምህርት አላስተማረችም። ምንድን ነው አሁን ባህል እንዳትለው ከሃይማኖት ጋር የሚጋጭ ባህል መሆን የለበትም። የትኛውም ባህል በነገራችን ላይ ሃይማኖትን የሚጻረር ከሆነ ጥንቅር ሊል ይችላል። ቅድሚያ ቤተክርስቲያን ናት።
የትኛውም ባህል ከቤተ ክርስቲያን አስተምህሮ ጋር የሚጋጭ መሆን የለበትም። ዛሬ እኔ በጣም ማዝነው ደግሞ በማን ነው ማለት በዓለም ያሉት እንኳን ስለማያውቁት ነው። በዓለም የተጋቡት ቢያንስ እንኳን መንፈሳዊ በቁርባንና በተክሊል የሚጋቡ እህት ወንድሞቻችን ግን ይህን መረዳት ያስፈልጋል። የክርስቶስ ስጋና ደም ነው እኛን የሚያሻግረን ወይስ ተራ በግና ደም ነው? እግሮቻችን መርገጥ ያለበት እኛ እኮ ቤተ መቅደስ ረግጠን የምንወጣ ሰዎች ነን። ተራ የበግ ደም እየረገጡ ከዛ እንደገና ደግሞ ያድነናል አይነት ስሜት እንዲሰማው ነው ሰው የሚያደርገው፣ የተሳሳተ ግንዛቤ ማለት ነው። ዛሬ የምንረግጠው የምንሻገረው እንዲህ እግራችንን አንስተን የምናልፈው ምንም አይነት የበግ ስርዓት የለንም። የምንጠቀማቸው እንስሳቱን በአዲስ ኪዳን ለመብልነት ብቻ ነው፣ አለቀ። ከሌላ ስርዓት ላይ ይሄ ከደማቸው ጋር ከቆዳቸው ጋር ከስጋቸው ጋር ሌላ የተያዘ ባዕድ ነገር ቤተክርስቲያን አትፈቅድም። ይሄ ጥንቆላ ነው። የሚያድነን እንድንቀበለው ተቀብለነውም ዘላለም የሚያኖረን የአምላካችን የጌታችን የፈጣሪያችን የኢየሱስ ክርስቶስ ስጋና ደም ነው። ይሄን በጣም ማሳሰብ ስለምፈልግ ነው ደግሜ የተናገርኩት ያሬድ። ወደ ሀሳቤ ስመለስ ባስልዮ ዮሐንስ አፈወርቅ ቃል ለምንድን ነው በጎቹንና ጊደሮቹን ምኩራብ ቤተ መቅደስ ያስወጣው ይላል ዮሐንስ ወንጌል 2 ምዕራፍ 2 ላይ ከእንግዲህ መስዋዕቱ እኔ ነኝ ሲል ነው። የቅዱስ ባስልዮስን ደግሞ ልጨምርላችሁ። ምን አለ ባስልዮስ መሰለ? ክርስቶስ አለ፣ በደንብ እችን ያዙልኝ። ክርስቶስ አለ ቅዱስ ባስልዮስ በጎቹንና እንስሳቶቹን አስወጣ እንጂ አለ ታቦቱን ግን አላስወጣም አለ። እየሰማህ? በጎቹን አስወጣ እንጂ ከቤተ መቅደስ ነው፣ ነዋያተ ቅዱሳቱን ግን አስወጡ አላለ። ክርስቶስ ቤተ መቅደስን ቢከለክል ኖሮ መች ለቤተ መቅደስ ጥብቅና በቆመ ነበር። አየህ፣ እንደውም ምን አለ? የአባቴ ቤት አለው። አየህ፣ ቅዱስ አትናቴዎስ ለምን የኦሪቱን ቤተ መቅደስ የአባቴ ቤት አለው ሲል አባትነቱን በኦሪት ሳሉ ተገነዘቡት። የኦሪቱን ለአብ ሰጠው። አየህ፣ የአባቴ ቤት አለው። የሐዲስ ኪዳኑን ደግሞ ቤቴ ብሎ አልጠራውም። የሐዲስ ኪዳኑን ቤቱን አየህ፣ በሱ በተለየ አካሉ ባልተለየ ባህሪው ፍጹም ሰው ሆኖ ተገልጧልና ቤቴ ይለዋል መልሶ ደግሞ ቤተክርስቲያኑ። ስለዚህ እዚህ ላይ መረዳት ለምትሰሙንም ኦርቶዶክሳውያን ብዙዎችም ይጠይቋቸዋል። ቤተ መቅደስ አያስፈልግም፣ ንዋያተ ቅድሳት አያስፈልጉም፣ ታቦት አያስፈልግም ይሏቸዋል። ክርስቶስ ቤተ መቅደሱ ላይ በጎቹን ያስወጣው ወይስ ታቦቱን ነው አስወጡ ያለው?
በጎቹን።
ይሄን ነው። ስለዚህ ክርስቶስ የኦሪትን ስርዓት ተክቶታል ነው እንጂ የሚባለው ሙሉ ለሙሉ ሽሮታል የሚባል ትምህርት የለም። ጌታ ለጊዜው አለ ቅዱስ ባስልዮስ በጎቹንና ጊደሮቹን እንዳስወጣ ከእኛም ልቦና ውስጥ አለ ምኩራብ ከተባለች ልቦናችን ውስጥ እንደ እንስሳት ያሉ ክፉ አስተሳሰብ ያሉብንን እናስወጣ ይላል። በመጽሐፍ ቅዱስ ውስጥ ስትመለከቱ ለምሳሌ ያሬዴ ቅዱስ ባስልዮስ ስለ መብላት ባስተማረው አንድ ደስ የሚለኝ ትምህርት አለ። ለምሳሌ አሁን የማንበላቸው መብላት አሉ። ከዛ መካከል አንዱ ለምሳሌ አሳማ ነው። እንደውም በተለይ ምዕራቡ ዓለም ስላላችሁ የእንጀራ ቁጥር 2 ስም ማለት ነው። በምዕራቡ ዓለም በቃ ማለት በጣም ተፈላጊ ምግብ ነው። ቤተክርስቲያን ግን ይሄን አትፈቅድም። ብዙ ምክንያቶች አሉት። አንዱ ግን ቅዱስ ባስልዮስ የሚለው በሽታ የሚያስተላልፉ ለጾም የማይመቹ ለብዙ ነገር ይልና ዋናው አንዱ የሚያነሳው ግብራቸው አርአያነት ስለሌለው ይላል። በተለይ እነዚህ ጠባያቶቻቸው አራዊቱ ሌሎ የሚከለከሉት ግብራቸው ለክርስቲያን ሕይወታቸው የማይመች ስለሆነ ይላል። እና ለምሳሌ አሳማን እናንሳ። አሳማ ወደ ትፋቱ ይመለሳል፣ መብል አይመርጥም የሚበላው። ይሄ ለክርስቲያን አርአያነት የሌለው ነው ይላል። ሌላው ግን ጌታ ምን ብሏል? እንቋችሁን ለእሪያ አትስጡ ይላል። በጣም እችን ቃል ስለምወዳት ነው። እንቋችሁን ለእሪያ ወይም ለአሳማ አትስጡ ይላል። እና ለምንድን ነው ያለው ሲል ትርጓሜው እሪያ ወይም አሳማ እንቁ ያገኛል እና እንቁዎች ደግሞ በፊቶቹ በጣም ትልልቅ ናቸው። በዛ ላይ ያንጸባርቃሉ፣ ፊት መልክ ያሳያሉ። እና አሳማው ይላል እንቁ በእንቁ በኩል መልኩን ሲያይ መልኬ እንዲህ ነው እንዲህ ብሎ በጣም መልኩን ሲያይ ደንግጦ እንቁን ካልሰበርኩ ብሎ ይረግጠዋል ይላል። መልኩን ሲያሳየው ደንግጦ ማለት ነው። እንደውም አባቶች በምስጢር እንደውም በጣም መልኩ አስቀያሚ ስለሆነ መልኩ ሲያይ ተበሳጭቶ ይረግጠዋል ይሉታል። ቅዱስ ባስልዮስ ለመናፍቃን ይተረጉመዋል። መናፍቃንም አለ የአባቶች የሊቃውንትን መጽሐፍ ሲያዩ የመልካቸውን ክፋት ስለሚያሳይ ሊረግጡት ይጥራሉ ይላል። ዛሬ ለምን ይመስላችኋል መናፍቃን ይህን ያህል ታምረ ማርያምን የሚጠሉት? መልካቸው ስለሚያሳያቸው እኮ ነው ልርገጠው የሚሉት።
ለምን ይመስላችኋል ስንክሳሩን ይህን ያህል የሚጠሉት መናፍቃን? በውስጣቸው ያለ የሰይጣን አስተሳሰብ ገበናቸውን እየገለጠ ስላወጣ እኮ ነው። እንዴት አይጠሉት ሃይማኖተ አበውን? ሃይማኖተ አበው አያስፈልግም ይላል። ሃይማኖተ ፓስተር ግን ይቀበላል። የቅዱስ ዮሐንስ አፈወርቅ ተግሳጽ አትቀበል ይላል። እሱ የመረጠው ሰው ግን ቆሞ ሲጮህ ተግሳጽ ይቀበላል። አየህ እንዴት አድርጎ እንደሚድ የራሱን እያስጠጋ እና ቅዱስ ባሲሊዮስ ለመናፍቃን ይተረጉሟል። ታዲያ ዛሬ ሃይማኖት አበው ለምን የሚጠሉ ይመስላችኋል? ለምንድን ነው የሚጠሉት? የአዋልድ መጽሐፍት መናፍቃን ለምን ይመስላል? እንደዚያ እሪያ እንደዛ መልካቸው ስለሚያሳያቸው ነው። የአሪዮስን ምንፍቅና ቄርሎስ አላሳየም እንዴ? የነ ዲያድርስን ምንፍቅና እነ ጢሞቴዎስ ዘአልበውጥሪ አላሳዩም እንዴ? የአሪዮስን፣ የአውሳቢዮስ ዘቂሳርያን፣ የእነዚህን የመናፍቃኑን እነ ቅዱስ አትናቴዎስ፣ እነ እለእስክንድሮስ፣ እነ ሆሲዮስ የኮርዶቫው ሊቅ እነ ሆሲዮስ አላሳዩም እንዴ በትምህርታቸው? ያ እንቁ የተባለ የአባቶቻችን ትምህርት ነው። ምንፍቅናን መዝምዘው ያወጡ እና ቅዱስ ባሲሊዮስ አሳማው መልኩን ሲያይ ደንግጦ ልርገጠው እንዳለ ይላል። መናፍቃንም የአባቶቻቸውን መጽሐፍ ሲያነቡ መናፍቃኑ ስህተታቸውን ስለሚያገኙት ምን ይላሉ? ስህተት ነው እያሉ ካረገጡ አይሰብሩትም እኮ ግን ካረገጥ ነው ይላሉ። ዛሬ ስንቶች ገድለ ክርስቶስ ሰምራ ካረገጥን አሉ። መልካቸው ስላሳየቻቸው ነው። የዲያብሎስን ሐሰተኝነት ገልጣ ስላሳየች ነው። ቅድስት ክርስቶስ ሰምራ፣ ቅድስት አርሴማ ለምንድን ነው የሚጠሉት? እንደዛ እሪያ እንደዛ አሳማ ድካማቸው ስላ አሳማ አትብሎ የተባለው ሌላ ሚስጥር የአሳማ ጠባይ አይኑርባችሁ ነው። ስለዚህ ያለ ቅዱስ ባስልዮስ ጌታ ሆይ አለ በምኩራብ በጎቹንና በሬዎቹን እንዳስወጣ በእኛም ልቦና ውስጥ አለ ምኩራብ በተባለች ልቦና የእንስሳ አይነት ክፉ ጠባያቶቻችንን እናስወግድልን ይላል። ቅዱስ ቄርሎስ ምን ይላል መሰለ ድርሳኑ ላይ ተረፈ ቄርሎስ ላይ ወይ
ይችን ሀሳብ ድገማት መምህር።
የትኛው?
ከልቦናችን
እኔ ራሱ አልጠፍቶብኛል። እሺ
የእንትኗና የምጥለው ነገር የለም፣ ይኸው የምጥለው ነገር የለም እና ነገ እኔም ደግሜ
ደስ ይላል በጣም። አዎ ምንድን ነው ባስልዮስ ያለው? ጌታ ሆይ አለ በምኩራብ በጎችንና በሬዎችን እንዳስወጣ በእኛም ልቦና ውስጥ አለ ምኩራብ በተባለ ልቦናችን ውስጥ እንደ ክፉ አውሬ ያለ ጠባዮቻችንን አስወግድልን ይላል። በጣም እሱ ምንድነው ሀሳቡ? በእኛም ልቦና መውጣት ያለባቸው እንስሳዎች አሉ ነው። የእንስሳትን ጠባይ ያለብን መውጣት አለበት ነው የሚለው። ወይ እንደ ነብር ግንፍል ግንፍል የሚያሰኘን ሰብሮ እንደሚጥል እንደ አንበሳ ከኛ ውጭ ጉልበተኛ የለም የሚያሰኝ እንዲህ አይነት እንስሳዊ ጠባይ ማለት ነው። በማስተዋል የማያስጎዝ አእምሮ እንዳንጠቀም የሚያደርገን እንስሳዊ ጠባይ ይወገድ ይላል። እና ባስልዮስ ይህንን ነው የሚለው መውጣት ያለበት። እና ቄርሎስ ምን ይላል መሰላችሁ? ድርሳነ ቄርሎስ ተረፈ ቄርሎስ ላይ አንዳንዶች በምንፍቅና መጠጥ የሰከሩ አሉ ይላል ቅዱስ ቄርሎስ። በምንፍቅና መጠጥ የሰከሩ አሉ ይላል። እውነት ነው። አርዮስ እኮ ሰክሮ ነው የገባው እኮ ጉባኤ ኒቂያ ላይ። ስካሩን ግን ማን አስነሳው? የምንፍቅና ስካሩ እነ ቅዱስ አትናቴዎስ፣ እነ እለእስክንድሮስ፣ እነ ኤዎስጣቴዎስ ዘእስክንድሪያ መዝምዘው አወጡት። ደግሞ ሌላውን ሊቅ ልጨምርልህ። ቅዱስ ቄርሎስ ደግሞ መልሶ ምን ይላል? በሌላ ድርሳኑ ደግሞ ዲያድርስ ማለት አለ የንስጥሮስ መምህር ነው መናፍቁ። ዲያድርስ ማለት አለ ሰይጣን እፍ ያለበት መናፍቅ ነው ይላል። ይሄ ማለት ሐሳቡን የጣለበት መናፍቅ ማለት ነው። አየህ እንስሳት ይውጡ ማለት ቅዱስ ባስልዮስ ቅድም እንስሳዊ ልቦን ይውጣ ማለት ይሄ ነው። መናፍቅ ያስተሳሰብ፣ ክደት ያስተሳሰብ ይውጣ ማለቱ። ስለዚህ ጌታ ምን አለ? የአባቴ ቤት የንግድ ቤት አትባልም አለ። ስለዚህ ዛሬ ቤተ ክርስቲያን የእግዚአብሔር ቤት ናት። ቤተ መቅደስ የእግዚአብሔር ቤት ነው። የእኛም ቤት የእግዚአብሔር ቤት ነው። ከዛ በኋላ ምን ይላል? የትምህርታችን ማጠቃለያ የምናደርገው ሐዋርያቱም ይላል ቁጥር 17 ዝቅ ብሎ በነቢዩ እንደተነገረው የቤት ቅናት በላኝ የሚለው በላችኝ የሚለውን አስታውሰው ተከዙ፣ አዘኑ ይላል። ይሄን መዝሙረኛው ዳዊት መዝሙር 68 ቁጥር 9 ላይ የተናገረው ነው። የቤት ቅናት በላኝ ነው። የትምህርታችን ማሳረጊያ ይሄ ነው። ዛሬ ወንድማችን ያሬድም ዘማሪያኑም እህቶቻችን ነኩሪባቸው እንደገናም እህታችን በዋናነት ይሄን የተቀደሰ ስራ እውነት ለመናገር ከተቀደሰም የተቀደሰውን ስራ የምትሰራው ሊሊ እህታችን ሁላችን የተሰባሰብንበት ዋና ዓላማ ይሄ ነው። የቤት ቅናት በላይ ማለት ይሄ ነው። ቅድምም ብየዋለሁ። ቤተ ክርስቲያን ማሰራት በጣም አሪፍ ነው፣ ግን ጎን ለጎን አስቀዳሹ ምዕመን እንዳለ እናስብ፣ ነዋሪውንም እያሰብን ማለት ነው። ህንፃ ቤተ መቅደስ ሰርተህ ነገ የሚያስቀድሰው ምዕመን በረሃብ ሞቶ ብትገነባ በወርቅ ምንም ጥቅም የለውም። ቤተ ክርስቲያን በድንኳንም ተጠልላ ኖራለች። ትልቁ ግን ቤተ ክርስቲያን አንዱ ትልቁ ቤተ መቅደሷ ሰው ነው። የቤት ቅናት በላኝ። ያሬዶ ይሄን የምለው እንደው ገቢ እንዲያስገኙ ብዬ አይደለም፣ በትክክልም ትውልዱ መሰማት ስላለብን ነው። ዛሬ የሚበላው ክርስቲያን ጠፍቷል ማለት የሚሰማን ክርስቲያን ጠፍተናል። አንዳንዴ አይተዋል፣ ችግሮች ሲወሩ ሰው በቃ ተላምዶታል። እኔ ሁሌ የሚያሳስበኝ ምን መሰለክ፣ ለሁላችን በእኛ ጥቂት ዘመን ነው ያለን፣ በተለይ በዚህ በኃጢአት በመዛበት ዘመን ለቤተ ክርስቲያን ነገ እግዚአብሔር ምን ሰራ ቢለን ምን ብለን ነው የምንነግረው? ምንድን ነው ለቤተ ክርስቲያን ያደረግንላት? በአንተ ዘመን ድሃ ተርቦ፣ በአንተ ዘመን ችግረኛ ወድቆ፣ በአንተ ዘመን ዲያቆኑ ተገሎ፣ በአንተ ዘመን ካህናቱ በየአደባባዩ እየሞቱ፣ በአንተ ዘመን በእኔና በአንተ ዘመን እንዲህ መከራ እየደረሰ ምን አረክላት ለቤተ ክርስቲያን ነው። ቅዱስ ዮሐንስ አፈወርቅ አንድ የሚናገረው ንግግር አለ። በውኑ ክርስቶስ በዘመኑ በኖርኩኝና አይሁድ ሲገፉት ባለበስኩ፣ ሲጠማ ውሃ ባጠጣው፣ ስትራብም እንጀራ አምጥቼ ባጎረስኩ ብለህ ትመኛለህ ይላል ሊቁ። እንግዲህ እስከተመኘህ ከበራፍ ላይ የወደቀውን ችግረኛ አድርግለት፣ ያኔ ክርስቶስን እንደረዳው ይቆጠራል ይላል። በዚህ ዘመን ከክርስቶስ ዘመን 2000 ወደኋላ ዘመን መስቀል ስር መገኘት አይጠበቅብንም። ነገር ግን የዛሬይቱ መስቀል ቤተክርስቲያን ናት፣ ቀራንዮ ምንላት። ተቸግሮና በመንገድ ላይ ወድቆ ታርዞ የምናገኘው ደግሞ ከሕፃን እስከ አዋቂ እኛው ከደጃፋችን ጀምሮ አገሩን ሙሉ ወድቆ የምናገኘው ችግረኛ ነው። ስለዚህ ለድሃ ያበላ ለእግዚአብሔር እንዳበላ ነው። አንድ ሕፃን፣ አንድ ወጣት፣ አንድ አረጋዊ ተፈናቅሎ ብትረዳው ክርስቶስን አፈናቅለው የሰቀሉትን አይሁድ የክርስቶስን ሕማም እንደ መጋራት ነው። አንድ የራበው ሕፃን ቸግሮት ብታለብሰውና ካጠገቡ ሆነ ጥማቱን ብታስረሳለት የተጠማ ጉሮሮውን ስታረሰርስለት ለክርስቶስ እንዳደረክ ነው የሚቆጠረው።